ቆንጅና ሲለካ በሀይሚ ነው ለካ። ዛሬ ግን አይታችኋል ይህንን ፎቶ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ሀይሚዬ ትናንት እንደሚታወቀው ብሩኬ በጣም ኃይለኛ prank ነበር ያደረጋት። ጸባዩንም የገመተበት ነው ብዬ አስባለሁኝ። በእርግጥ እስከዛሬ ድረስ ጸባዩን መገመት አያቅተውም፣ ግን ትናንት በደንብ ነው የገመታት። ማለት ዝም በይ በቃ እኔ እልክ ውስጥ አታስገብኝ ስላት ራሱ እሺ እያለች አንገቷን ድፍት ስታደርግ ነበር እና በጣም አናዷት አበሳጭቷት ነበረ፣ ከፍቷትም ነበረ፣ ጥርጥር ሁሉም አስገብቷት ነበረ እና በዛ እልክ ዛሬ በኢንስታግራሟ የሌለ የሌለ ያበደ ፎቶ እየለቀቀች ነው ማለት ነው። ሀይሚዬ በጣም በቃ ኩልል ያለች ቆንጆ ናት። በነገራችን ላይ ከቤታቸው ከጋሽዬ ቤተሰብ ሀይሚዬና ትልቋ ልጅ የሚመሳሰሉት ነገር አለ። እውነት አይታችኋቸው ከሆነ የተወሰነ ቅላትም ምንም ብቻ ጥርሳቸው አካባቢ በደንብ ነው የሚመሳሰሉት። እና እንግዲህ ሀይሚዬ እንቁልልጭ ይመስላል። እንዴት ነው ነገሩ? ብሩኬ ማስቀናትሽ ነው እንደዚህ የሚያማልል ፎቶ መልቀቅሽ? ለማንኛውም ቡራዬ ነገር ያለው እንግዲህ ዓይንሽ ነው ጥርስሽ ነው እያልክ በኋላ ላይ እና ምንድን ነው አብረው ደግሞ እንደዚህ ፎቶ ቢለቁ በኢንስታግራማቸው የተለየ የተለየ ስሜት አለው። ይሄን ፎቶ እያየ ታዲያ ማን ነው ዝም የሚለው? እኔ ብሩኬ እኔ አትፍዘዝ ብያለሁ፣ አትፍዘዝ። እንደኛ እኮ ብሩኬና ሀይሚዬን አንድ ለማድረግ የማናደርገው ጥረት የለም። ግን ተመስገን ለውጥ አለ እኮ አሁን ላይ ለውጥ አለ፣ ከበፊቱ ለውጥ አለ። እድሜ እና ለውጥ አለ በጣም ማለት ነው ብሩኬ ላይ። እና ግን ማለት ነው እኔ ሀይሚዬን ሳያት እንደዚሁ በጣም አሁን ሀይሚ ገና ልጅ ነች፣ ያን ያክል ትልቅ የምትባል አይደለችም። ግን የሆነ መካከለኛ ላይ ስትደርስ በጣም የተለየ ውበት ነው የሚወጣት። ለሞዴልስ ራሱ ብትወዳደር ምንም የሚያንሳት ነገር የለም። ሞዴል ስትሆኑ ያው ሸንቀጥ ያለ ሰውነት ነው የሚፈለገው እና ሀይሚዬ ደግሞ ከሁሉም ነች። በቃ ሁሉ ነገሩ ፈገግታዋ ይገዛቸዋል። ሸንቃጣ ነች። ጸጉሯ ያምራል። ጸጉሯ እንኳን ብሩኬን በየቀኑ ሲያማልለው የሚውለው እኮ ጸጉሯ ነው አይደለ? ጸጉሯን ካልነካሱ ሲጀመር ቪዲዮ አይሰራም። እና ውድ ቤተሰብ የሀይሚን ኢንስታግራም የማታውቁ ሰዎች፣ ኢንስታግራም ሁሌ ስትለቅ ማየት የምትፈልጉ ሰዎች ካላችሁ ሀይሚ ነው የሚለው፣ ሀይሚ ነው የሚለው ኢንስታግራሟ ማለት ነው። በእርግጥ ቀጣይም አለበት ግን ሀይሚ ብላችሁ search ካደረጋችሁ ይመጣላችኋል ማለት ነው። እና ከዛ ምርጥ ምርጥ የሆነ ያበደ ያበደ ፎቶ ማየት ትችላላችሁ። የብሩኬንም ሆነ የሀይሚዬንም ሆነ ከዛ ላይ ማየት ትችላላችሁ ማለት ነው። እና ብሩኬ በዛሬ ፎቶ እንደማለለ በእርግጠኝነት። እና ሌላው ነገር ደግሞ ቤተሰብ እኔ እኮ እነዚህ ልጆች ከልቤ ቀርተው ሌላ ቪዲዮ ልሰራ ስል ሀይሚና ብሩኬ ነው የምለው። ጉድ እኮ ነው። እና ምንድን ነው አብርሽና ሩታዬ ትናንት አልቅሰው ነበረ። በመጀመሪያ እንኳን ደስ ያላችሁ ማለት እፈልጋለሁ። ያን ሁሉ ነገር አልፋችሁ ከዚህ በመድረሳችሁ አንደኛ ወንዳታ ብያቸዋለሁ። በጣም ጎበዞች፣ ብዙ ነገር አልፈው ነው ከዚህ የደረሱት። ግን ትናንት በድንገት በደስታቸው ቀን አልቅሰዋል። ያስለቀሳቸው ደግሞ ቤተሰብ ወደኋላ ተመልሰው ያንን አስበው አይደለም። እውነት እዛው ላይ ያ የተደረገ ድርጊት አለ፣ የተደረገባቸው ድርጊት አለ። ለምን ሜላት አሁንም ስራዋን እየሰራች ነው። ኧረ ሜላት ተይ፣ ኧረ ተይ፣ በኋላ ይቆጭሻል ተይ። እንግዲህ ሽምግልናው እንደ ትናንትና ሊሆን ከዛ በፊት ትንሽ እየጣረች ነበር አሉ ሽምግልናው እንዳይሳካ ያው እሷ ተናግራለች። ሩታዬ ስለተናገረች እንደዚህ ብላ ምንም እዚህ ጋር ሌላ ጨማምራችሁ እንዳትሉ ለማለት ያክል ነው። ተናግራለች። ያ ነው መሰለኝ የውስጣቸውን ሁሉ አውጥተው እንዲያወሩ ያደረጋቸው ሌላ ሲጨመርባቸው እንጂ እውነት ያንን አልፈውት ነበረ። ነገር ግን አሁንም ድረስ ሩታን ጥፋተኛ ለምንድን ነው የምታደርጉት? በእውነት እስኪ አንዳንዴ በሰው ላይ መፍረድ ለምንድን ነው ቀላል የሚሆንብን? እነዚህ ልጆች ያላሳለፉት መከራና ስቃይ የለም። ሜሉ በጣም ጥፋተኛ ናት፣ ሁላችንም እንደምናውቀው ማለት ነው። ምክንያቱም እንደ ታላቅነቷ እህቷን እንደዚህ ገስጽ አድርጋ መክራ የሆነ ነገር መቀየር እንኳን ስችል ሩጣ መታ ሚዲያ ላይ ነው ሁሉንም የዘረገፈችውና ስለዚህ ከሰው ጥርስ ያስገባቻት ሜላት ናት። እና አሁን ደግሞ እህትሽ አይደለች ላንቺ ብላ ነው፣ ላንቺ ለራሷማ ብላ ነው። በእርግጥ ግን ደግሞ ሚዲያ ላይ ባይሆን አሪፍ ነበረ። ልጅቷ ከብዙ ሰው አፍ ገብታለች። ፍቅር በእሷ እንደተጀመረ ሁላ ነው የሆነው። በሩታ እንደተጀመረ ሁላ አፈቀርኩ ብሎ መሄድ በእሷ እንደተጀመረ ሁላ ነው ልጅቷ ስትረገጥ የነበረው። ተመስገን ግን ሁሉም ነገር አልፏል። አሁን ጥሩ አሪፍ ላይ ይገኛሉ። መልካም ነው። ግን ሌላው እሷና ሜሉ ለሚገናኙት ሌላችሁ ተዉ ተዉ፣ የምሬን ነው። በሁለት ታማቾች መካከል መግባት ቀሎ መቅረት ነው። እንኳን አይደለም እናንተ አብረሽ ራሱ በመካከላቸው መግባት ይሄ ስህተት ነው። ምክንያቱም ሁለቱ ይገናኛሉ፣ የሆነ ጊዜ ላይ ይታረቃሉ እና በጣም ነበር ያለቀሱት፣ ተሰማቸው። በእርግጥ አንዳንዴ የውስጣችሁን አውጥታችሁ ስትናገሩ የሚቀላችሁ ነገር አለ፣ ስሜት አለው በቃ። ግን ደግሞ ያው አብርሽዬ ትንሽ ያችን ነገር ባልተናገረ ለሜላት ጥሩ ነበር። እንደቻለው ዝም ብሎ ቢሆን ኖሮ አሪፍ ነበረ። ምክንያቱም ነገ መዋለድ አለ፣ መዛመድ አለ፣ ቤተሰብ ይፈጠራል እና አላለም ሚዲያ ላይ አንዳንድ የምትናገሩት ነገሮች እንግዲህ ሩታን የሰበራት እህቷ ተናግረው ያለፈችውም still ም እያደረገችው ያለ ነገር ነው። ሚዲያ ላይ ያለ ሁሌም የምታየው ነው እና በተዘዋወሪ ደግሞ አብርሽ ትናንት የተናገራት ነገር ያው ሚዲያ ላይ ትቀመጣለች። ያው በእርግጥ ሜላት ካደረገችው ነገር አብርሽ የተናገረው ነገር ትንሽ ነው። ያው ከህይወታችን ውጭ ነው ያላት እንጂ ክፉ ነገር አልተናገራትም። እና አብርሽ ደግሞ ብዙ ተወቅጧል፣ ብዙ ተረግጧል። እውነት ለመናገር በጣም ምርጥ ምርጥ አድናቂዎች አሉት። የፈለገ ነገር ቢባሉም እንኳን በቃ ከምንም አይነት ዝንፍ የማይሉ ማለት ነው። እነሱን ከመውደድ ወደኋላ የማይሉ አድናቂዎች አሏቸው። በጣም ደስ የሚል ቤተሰብ ነው ያፈሩት እና ብቻ በፈጣሪ ድጋፍ ከዚህ ደርሰዋል። ዋናው ነገር እናንተ ምንም እመኑ ምንም በፈጣሪያችሁ ማለት በምታምኑ ተመኩ። ከምንም ከሰውም ከምንም በላይ እሱ ነው መንገዱን የሚመራችሁና ብቻ ፈጣሪ ጉልበቱንም ትዕግስቱንም ሰጥቷቸው ወጥተው ምንም ነገር መልስ ሳይመልሱ ከዚህ ደርሰዋል። አሁንም ደግሞ ፍጻሜያችሁን ያሳምርላችሁ ነው የምለው። እንግዲህ የኔ ቤተሰቦች ይሄ ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ እንድትቀላቀሉኝ በአክብሮት ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ሀይሚ የኔ ሞዴል እንወድሻለን። በጣም ነው የምንወድሽ። እኔ በጣም ነው የምወዳት።